ባለፈው ሳምንት ማድረግ ያለብን ጥንቃቄ፣ ጤናማ ክርስቲያኖች ሆነን ወይም የጌታ ልጆች ሆነን እግዚአብሔርን የሚፈራ ሆነን መኖር የምንፈልግ ከሆነ መጀመሪያ ልንጠነቀቅ የሚገባን ነገር አለ። ከእግዚአብሔር ጋር መኖር እፈልጋለሁ ካልን ካልባሌ ጓደኞቻችን መለየት አለብን የሚል ሀሳብ አንስቻለሁ። መጽሐፍ ቅዱስ አንደኛ ቆሮንቶስ 15 ላይ ያለውን 33 ቁጥር ላይ ክፉ አትሳቱ፣ አትሳቱ፣ ክፉ ባልንጀርነት መልካሙን ጠባይ ወይም አመል ያበላሸዋል ይላል። እና መጽሐፍ ቅዱስ ካለ አለ ነው። ከክፉ ባልንጀራ መለየት አለብህ ብያለሁ። ክፉ ባልንጀራ ማን ነው? ክፉ ባልንጀራ ክፉ የሚያደርግ፣ አመፅን የሚያደርግ፣ እግዚአብሔርን የማይፈራ፣ ነውረኛ፣ ስድ፣ ባለጌ። ከእንደዚህ አይነት ጓደኛ ጋር ያላችሁ ሰዎች ተለዩ። ለምን ከተባለ እናንተም ትበላሻላችሁ። መጽሐፍ ቅዱስ ራቁ ስለሚል መራቅ ያለብንን ነገር መራቅ አለብን። ስለዚህ ከክፉ ባልንጀራ መለየት አለብን። ከክፉ ጓደኞች፣ ከክፉ ጠባይ ካላቸው ሴት ጓደኞቻችን፣ ወንድ ጓደኞቻችን መለየት አለብን ብያለሁ። ቤትህ ጤነኛ እንዲሆን ከፈለክ፣ ከክፉ ባልንጀሮች ጋር ገጥመህ ቤትህ እየታመሰ ያለህ፣ ከሰካራም ጋር ገጥመህ፣ ከአመንዝራ ጋር ገጥመህ፣ ከዱርዬ ጋር ገጥመሽ ቤትሽ እየታመሰ ያለ ካለሽ ምንድነው መፍትሄው ካልሽኝ፣ ዘይት አይደለም፣ ጸበል አይደለም፣ ድግምት አይደለም፣ ለእናንተ የሚነገር ትንቢት የለም። መጽሐፍ እንደሚናገር ክፉ ባልንጀርነት መልካሙን አመል ያጠፋዋል ስለሚል መልካሙ አመላችሁና ቤታችሁ ከመጥፋቱ በፊት እናንተ ዞር ማለት አለባችሁ። እኛ እንደውም ተረት አለን፣ ብሂል አለን፣ ከምን የዋለች ጊደር ተብሎ አይደለ? አዎ አለን፣ ተረት አለን። ከምን ያለች ጊደር የሆነ ነገር ተምራ ትመጣለች። ስለዚህ የማይሆን አይነት ነገር ውስጥ ያላችሁ ሰዎች ተመለሱ ብያለሁ። ሌላው ስለ ተቃራኒ ጾታ ያለን ምልከታ፣ ሴት ስታይ ወንድ ስታይ የሚሰማህ ነገር ምንድን ነው? ምንድን ነው ብያለሁ። ምክንያቱም መጽሐፍ ቅዱስ አታመንዝር እንደተባለ ሰምታችኋል አለ ጌታ ኢየሱስ ክርስቶስ በተራራው ትምህርቱ ላይ። አዎ ሰምተናል ስትሉ እንግዲህ ሰምታችኋል፣ አታመንዝር እንዳለ ሰምታችኋል። አዎ ቃሉ የሚለው እንደዚህ ነው፣ አታመንዝር ነው የሚለው። እኔ ግን እላችኋለሁ ወደ ሴት ያየ በልቡም የተመኘ ምን አድርጓል? አመንዝሯል። ስለዚህ ምንድን ነው የምናደርገው ጥንቃቄ? እይታህን አስተካክል። ሴት ስታይ ምንድን ነው የሚሰማህ? ወንድ ስታዩ ምንድን ነው የሚሰማችሁ? ሴቶች፣ ለእናንተ ተብሎ ሴት አይጨረስ። ሚስትና እህት ለይ፣ ሚስትና ልጅ ለይ፣ ሚስትና እናት ለይ፣ ሚስትና አክስት ለይ፣ ሚስትና ማህበረሰብ ለይ። ያየኸውን ሴት ሁሉ ባየህ ቁጥር ልብህ የሚደቃና ጭንቅላትህ የሚጨስ ከሆነ ችግር አለብህ፣ ችግር አለብህ። መጽሐፍ ቅዱስ ዓይንህ የሚያሰናክል ከሆነ ጎልጉለህ አውጣና ጣለው ነው የሚለው። ለምን ሙሉ ሰውነት ኖሮ ገሃነም ከምትገባ። የእግዚአብሔር ቃል ነው፣ የኔ ቃል አይደለም። ከምንጠንቀቅ ከእይታ። ሴት ስታይ ምንድን ነው የሚሰማህ? በሽታ አለብህ። ሴት ስታይ ሁሉንም ሴት ማቀፍ መተኛት ያምርሃል። አዎ ተስተካከል፣ ገሃነም ነው የምትገባው። መጽሐፍ ቅዱስ ነው፣ እኔ አይደለሁም ያልኩት። ወንድ ስታይ ምንድን ነው የሚሰማሽ? ካየሽው ጋር መተኛት ያምርሻል። በቃ ተመለሽ። ካገባን በኋላ ከምንጠንቀቅ እይታችን እንጠንቀቅ፣ አስተሳሰባችን እንጠንቀቅ። ዛሬ ቤት እየታመመ ያለው ምንድን ነው? ይቺን አቅፎ አገባ፣ ወደ ቤት አስገባ፣ ያችንም አቅፎ መተኛት ይፈልጋል። እንዴ ሴት አይለፍ ነው እንዴ በሰፈር? አንዳንዱማ ሰራተኛ የማያስቀምጥም ቤት ውስጥ ይቀላቀልብሃል። አንተ በሰውዬ ታመሃል፣ ታመሃል። ለምን ዓይንህን ጎልጉለህ ጣለው፣ ጣለው። መሰናክል የሚሆንብህ እጅ ከሆነ ቁረጥና ጣለው አለ ጌታ ኢየሱስ። ገሃነም ነው የምትገባው አለ ኢየሱስ። አስተሳሰብህ ካልተፈወሰ ገሃነም ትገባለህ አለ ኢየሱስ። ቀኝ ዓይን የሚያሰናክል ከሆነ ጎልጉለህ ጣለው አለ ኢየሱስ። አስተሳሰብህን ነው እያወራ ያለው። ጎዶሎ ሆነህ ብትድን ነው የሚሻልህ አለ ኢየሱስ። ከምንጠንቀቅ ከእይታ እንጠንቀቅ፣ አስተሳሰባችን እንጠንቀቅ። በቃ ካገባህ አቅፈህ ተኛ አርፈህ፣ ወደ ግራ ወደ ቀኝ አትበል፣ ወደ ግራ ወደ ቀኝ አትበይ። እግዚአብሔር የሰጠሽን ተቀብለሻል፣ አርፈሽ መኖር ነው። ሐሳብ ሲመጣ መቃወም ነው። ሐሳብ አይቀርም። አጋንንት ሰልፍ ማምጣቱ አይቀርም። No ማለት ነው፣ reject ማድረግ ነው። እኔ ሰልፍ ላስቀርላችሁ አይደለም ማስተምረው፣ ሰልፉን እንዴት እንደምትዋጉ ነው። No ይባላል። ሐሳቡን አንስተው አንስተውም ውል ሲልብህ በኢየሱስ ስም ብለህ reject ማድረግ አለ። ማምለጥ አለብህ፣ መሸሽ አለብህ፣ መጥፋት አለብህ። መጽሐፍ ይሄን ነው የሚናገር። አለዚያስ ካላችሁ እንደ አምኖን ጤናማ ባልሆነ መንገድ በፍቅር የሚባል ውሸት ትከሳና ሰው ትገላለህ፣ እህቶችን ታስነውራለህ፣ ወንድሞችን ታስነውሪያለሽ። ስለዚህ ትክክለኛ ባልሆነ መንገድ እየሄዳችሁ ያላችሁ ሰዎች ተመለሱ። ሶስተኛ የተናገርኩት ከከንቱ መለፍለፍ፣ ከተረት ተረት ህይወት፣ ከማይገቡ ዋዛ ቀልድ፣ ዋዛ ፈዛዛ፣ ቤትን ከማያንጽ፣ ኑሮን ከሚረብሽ፣ ጓደኝነትን ከሚያጠፋ፣ ትዳርን ከሚያበላሽ፣ ቤተሰብን ከሚያበላሽ አጓጉል ወሬዎች፣ ሰዎችን ከሚያውኩ ነገሮች ተለዩ። አጓጉል ተረታ ተረት አታውሩ። እንደ እግዚአብሔር ቃል ማንም የሚናገር ቢኖር እንደምን ይናገር? እንደ እግዚአብሔር ቃል። የምትጫወቱም ከሆነ በስርዓት፣ የምትቀልዱም ከሆነ በስርዓት። ይሄንን ተናግሬያለሁ። ዛሬ ወይ አራተኛው ለዛሬ አንደኛው ለልብሳችሁ ለጌጣጌጣችሁ ተጠንቀቁ። ልብሳችሁና ጌጣጌጣችሁን ጠብቁ። በስርዓት ልበሱ፣ በስርዓት ውጡ፣ በስርዓት ግቡ። በጣም የተጋነነ ነገር ከልክ በላይ ለማጌጥ ራሳችሁን እንደው በጣም ጎልቶ ለመታየት፣ ከሰው በላይ ሆኖ ለመታየት፣ በጣም ትልቅ ለመምሰል እላያችሁ ላይ በጣም invest የምታደርጉ ሰዎች ተመለሱ። ወርቅ ብትለብሱ አይደለም፣ ወርቅ ጧት ጧት ብትተፉ ካፋችሁ ከሰው በላይ አትሆኑ። ከሰው በላይ እንድትሆኑ የእግዚአብሔር ፍቃድ አይደለም። ማንም ከሰው በላይ መሆን የሚችል ሰው የለም። ሰው ነህ። እስቲ ሰው ነኝ በሉ። ሰው ነህ። ምንም አይነት ኢንቨስትመንት ላይ ብታካሂጂ፣ ምንም አይነት ወርቅ፣ ምንም አይነት ጌጥ ብታደርጊ ከሰው በላይ አትሆኚ። ስለዚህ ስትለብሽም ስታጌጭም ልክ ይኑርሽ፣ ልክ ይኑርሽ። አለባበስ፣ አጋጊያጥ፣ ራሳችንን እንዴት እንደምንጠብቅ ስርዓት ባለው መንገድ ልክ ያለው፣ ከሰው በላይ ለመሆን ገንዘብ ስላላችሁ በየሳምንቱ ውድ ውድ ነገር ራሳችሁ ላይ invest የምታደርጉ፣ ህይወታችሁ በጣም የሚበልጥ የሚመስላችሁ፣ በጣም የምትሽቆጠቆጡ፣ ራሳችሁ ላይ ትልልቅ ነገር invest የምታደርጉ፣ በእውነት ነው የምነግራችሁ ከሰው በላይ አትሆኑም። የሚያሳየው በታች መሆናችሁ ነው፣ በሽተኛ መሆናችሁ ነው፣ ውስጣችሁ የበታችነት ስሜት እንዳለባችሁ ነው፣ ዋጋችሁን ያለማወቃችሁን ነው የሚያሳየው። በየጊዜው ሁሉ ነገር እናንተ ላይ invest ተደርጎ ገንዘቡ ያለውን ወርቁን ብሩን በጣም invest የምታደርጉ ሰዎች እናንተ የበታችነት ስሜት እያሰቃያችሁ ስለሆነ ነው፣ ዋጋችሁ ስለጠፋባችሁ። ስለዚህ ከሰው በላይም ለመሆን አትፈልጉ፣ ከሰው በታችም አትሁኑ። እንደ ክርስቲያን ልበሱ። የእግዚአብሔር መንፈስ ይምራችሁ። በእግዚአብሔር መንፈስ ተመላለሱ። መጽሐፍ ቅዱስ በእግዚአብሔር መንፈስ የሚመሩ እነዚህ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበልን እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበልንም ይላል። የባሪያ መንፈስ፣ የባሪያ mentality በጌታ በኢየሱስ ስም ከህይወታችሁ ላይ የተመታ ይሁን። የበታችነት ስሜት የሚያሰቃያችሁ፣ የሆነ የሆነ ነገር ካላረጋችሁ ጓደኞቻችሁን በልጣችሁ የምትታዩ ካልመሰላችሁ፣ የበላይ መሆን የማትችሉ ይመስላችሁ፣ ሰው መሆን የማትችሉ ይመስላችሁ፣ ሁልጊዜ ጉድለት የሚሰማችሁ፣ የበታችነት የሚሰማችሁ ሰዎች እናንተ ሰዎች የተከፈለባችሁን ዋጋ ስለማታውቁ ነው። ምንም አይነት ኢንቨስትመንት ህይወታችሁ ላይ ብታደርጉ፣ ምንም አይነት ውድ ነገር ብትታጠቁ፣ ምንም አይነት ውድ ነገር ራሳችሁ ላይ invest ብታደርጉ ዋጋችሁ አይጨምርም። እንደውም ትቀንሳላችሁ። ምንድነው የኛ ዋጋ ካላችሁ፣ የሰው ዋጋ አዎ፣ እግዚአብሔር ያወጣል ብሎ ያሰበው አዎ፣ አንድ ልጁን ኢየሱስ ክርስቶስን የሚያክል ዋጋ የተከፈለብን፣ ለሰው የተከፈለ ዋጋ የኢየሱስ ደም ነው። ደም ነው። እስቲ ደም ተከፍሎብኛል በሉ። ጮክ በሉና እኔ ደም ተከፍሎብኛል በሉ። ዋጋ ምንድን ነው የሚያክለው? የኢየሱስን ደም እኮ። ይሄን ደም የሚበልጥ ሆኖና መስሎ ለመታየት ነው በጣም የምትጣጣረው። አዎ፣ ልክ አይደለህም። ልክ አይደለም። እንደ ተከፈለበት ሰው ኑር። እንደ ተከፈለበት ሰው አስብ። ውድነት ይግባ። በጣም ትልቅ ነገር ስላደረክ በጣም ውድ አትሆንም፣ ትልቅ አትሆንም፣ ከሰው በላይ አትሆንም። በጣም ዝቅ ያለ ነገር ስለለበስሽና ስላደረክ ከሰው በታች አትሆኝም፣ አትሆንም። በጣም ውድ ቤት ስትኖር ከሰው በላይ አትሆንም። በጣም ዝቅተኛ ማህበረሰብ፣ ዝቅ ያለ ቤት ስትኖር ከሰው በታች አትሆንም። ከሰው በታች የምትሆነው ኢየሱስ የሚባል ጌታን miss ካረከው፣ miss ካረከው። ስለዚህ ልክ ይኑረው፣ ሁሉም ነገር ልክ ይኑረው።
ልክ አበጁለት። ኑሮ ይብቃችሁ። መጽሐፍ ቅዱስ ኑሮ ይበቃኛል የሚለው እግዚአብሔርን መምሰል እጅግም ማትረፊያ ነው። ወደዚህ ምድር አንዳች አላመጣንም፣ አንዳች ይዘን ልንሄድ አይቻለንም። ምግብና ልብስ ከኖረን ይበቃናል፣ ይበቃናል። ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። በብዙ ስቃይ ራሳቸውን ወጉ። ባለጠጋ ለመሆን የሚፈልጉ አለ በጥፋት፣ በመፍረስ፣ ሰዎችን በሚያሰጥ፣ በሚጎዳ፣ በብዙ ስቃይ በወጥመድ ውስጥ ይወድቃሉ። አንተ ግን የእግዚአብሔር ሰው ከዚህ ሽሽ። ክርስቲያን በጣም ትልቅ ለመሆን የሚጣጣር አይደለም። በጣም ባለጠጋ ለመሆን የሚጣጣር አይደለም። ክርስቲያን ከሆንክ አርፈህ ነው የምትኖረው። ለማረፍ አይደለም የምትኖረው። ክርስቲያን ከሆንክ ኑሮ በቅቶህ ነው የምትኖረው። በቃኝ ብለህ ነው የምትኖረው። በቃኝ ብለህ ትሰራለህ። በቃኝ ብለህ ትማራለህ። በቃኝ ብለህ የሚመጣው ነገር አንተ ህይወት ላይ ምንም ወደ ላይም ወደ ታችም አያደርግህ። አይ ያርገኝ፣ እኔ መብለጥ ነው የምፈልገው፣ ባለጠጋ ተብዬ ሰፈር ጓደኞቼን፣ ዘመዶቼን፣ አብሮ አደጎቼን መብለጥ ነው የምፈልገው፣ እኔ በከተማው ላይ አለ የሚባል ባለጠጋ መሆን ነው የምፈልገው ብለህ ባለጠግነትን ለማግበስበስ ኑሮዬ አልበቃኝም ብለህ የምትሮጥ ከሆነስ የምትሆነው ልንገርህ፣ ትፈርሳለህ፣ ስቃይ ውስጥ ትገባለህ፣ ትሰቃያለህ፣ ማንም ላይ አትደርስም። ከፊትህ ብዙዎች ወጥተውብሃል። በጥፋት በመፍረስ ወህኒ ትገባለህ። ባለጠግነትን ስታሳድድ ትታሰራለህ። ኃጢአት ትሰራለህ፣ ዝሙት ትሰራለህ። ህይወት ይበላሽብሃል። መጽሐፍ ነው ያለው። ክርስቲያን በጣም የጎደለው አይደለም፣ ለመሆን የሚሮጥ አይደለም፣ ሆኖ የሚኖር ነው። ሆኖ የሚኖር ነው። በክርስቶስ ዋጋውን አውቆ ልኩን አውቆ ኑሮ ይበቃኛል ብሎ የሚኖር ነው። የሆነ ነገር ስታመጣ ከፍ አትልም፣ ስታጣ አትጎልም። አንድ ጊዜ ኢየሱስ ዋጋህ እንዳይወርድ አድርጎ አውጥቶታል። ደሙን ከፍሎብሃል። ከአባቶቻችሁ በወረሳችሁት በከንቱ በሚያልፍ በብር ወይም በወርቅ አልተገዛችሁም። ነገር ግን በክርስቶስ ኢየሱስ እንደ በግ ደም በክርስቶስ ኢየሱስ በክቡር በክርስቶስ ኢየሱስ ደም ተገዝታችኋል። የተገዛ ሰው አለ? በልክ አለኝ ብለህም በጣም የሰው ብዙ ሞራል ለመንካት ብለህ አትፍጨርጨር፣ ትዋረዳለህ። በጣም ከሰው በላይ ለመሆን ሰዎችን የሚጎዳ ነገር አታርጉ፣ አትከብሩም። በጣም ሚሊዮነር ሰው በወርቅ ቢሽቆጠቆጥ ውበቱ ነው ለሱ አይደለም። ለሱ ውበት የሚሆነው humble ክርስቲያን ሲሆን፣ ስርዓት ያለው ክርስቲያን ሲሆን፣ ዝግ ብሎ ሲኖር ነው ውበቱ። የመጣ ነገር ሲያፈነዳው አይደለም ውበቱ። ልክ ሲሰጠው፣ የሚንበረከክ ሲሆን፣ እግዚአብሔርን የሚፈራ ሲሆን የዛን ጊዜ ይከብራል። እግዚአብሔር ይርዳን። ፊልጵስዩስ 4:11 ሐዋርያ ጳውሎስ ይሄን ስለ ጉድለት አልልም አለ። የምኖርበት ኑሮ ይበቃኛል አለ። ሐዋርያቱ እንደዚህ ነው ያሉት፣ ኑሮዬ ይበቃኛል። እስቲ ኑሮህን ንገረን። ማለትን ተምሬያለሁ፣ መዋረድን አውቃለሁ፣ አውቃለሁ፣ ውርደትን አውቃለሁ። ታውቃላችሁ ውርደት እግዚአብሔር ቤት መጥቶ መክበር ብቻ ነው የምታውቁት። ውርደትም አለ፣ ባዶነትም አለ፣ ዝቅታም አለ። ውርደትን መዋረድን አውቃለሁ፣ መብዛትንም አውቃለሁ። መብዛትንም በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብን መብዛትንና መጉደልን ተምሬያለሁ፣ ተምሬያለሁ። ክርስቲያን ተምረህ መኖር አለብህ። እንደ ክርስቲያን እግዚአብሔርን እፈራለሁ ካልክ ተምረህ ስርዓት ይዘህ ሁሉን አውቃለሁ የሚል ሰው፣ ጨዋ ሰው። አንዳንድ ሰዎች ትንሽዬ ነገር አጥግቧቸዋል። መቼ እንደሚወርዱ አላውቅም። እንደ ባሎን ኳስ አየር ይዟቸው ወጥቷል። መመለሻ የላችሁም፣ ትፈነዳላችሁ አየር ላይ። እንዳትጭበረበሩ፣ ትዕቢት እንዳይጥላችሁ፣ humble እንደሆናችሁ ሰው እንደሆናችሁ ኑሩ። ሰው እንደሆናችሁ ኑሩ። ሰው ጠይፉ እንዳትሆኑ። ፍራንክ ስታገኙ ሰው ጠይፉ የሆናችሁ፣ ሰውን ሁሉ የምትበልጡ የመሰላችሁ፣ የሰው ሁሉ ጌታ የሆናችሁ የመሰላችሁ፣ ሰው እንዲሰግድላችሁ የምትፈልጉ፣ ሰው ዝቅ ብሎ እናንተን እንዲያመልካችሁ የምትፈልጉ፣ ትንሽዬ ነገር ስላገኛችሁ የተሻሻላችሁ ስለመሰላችሁ ከሰው በላይ የሆናችሁ የመሰላችሁ እናንተ ሰዎች ያላችሁበት ቦታ የሰይጣን ቦታ ነው። ትመታላችሁ።
ሰይጣን እኮ የበላይ ሆናለሁ አለ። በቃ መላእክቱ እኔ እበልጣለሁ፣ እንደውም እንደ እግዚአብሔር ነው መሆን ያለብኝ፣ አምልኮ ይገባኛል ሲል ነው የፈጠፈጠው። ሰው ሁን፣ ተከብረህ ኑር፣ ሰው ሆነህ ኑር። ተው ተው፣ ማንም አይደለህም። እስትንፋስን የሰጠህ እግዚአብሔር ነው። ሰው ሁን። የጠገባችሁ ሰዎች ሰው ሁኑ፣ ረጋ በሉ፣ humble ሁኑ። ሁሉን አውቃለሁ፣ መራብንም መብዛትንም መጉደልንም ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን የሚሰጠኝ ክርስቶስ ነው አለ። የኔ ኃይል ክርስቶስ ነው። ኃይሌ ገንዘብ ነው አላለም፣ መብዛት ነው አላለም፣ አሁን ያገኘሁት ነው አላለም። ኃይልን የሚሰጠኝ ማን ነው? ክርስቶስ። የመኖሬ ምክንያት ማን ነው? ክርስቶስ። ህልውናዬ ማን ነው? ክርስቶስ። ክርስቶስ፣ ክርስቶስ። ማን ነው እንዲህ ያደረገ? ገንዘቤ ነው፣ ኃይሌ ነው፣ ጉልበቴ ነው እንዳትል። ታስታውሳላችሁ ዘዳግም 8 ስለ እስራኤል ሲነግረው ተጠንቀቅ አለው። ተጠንቀቅ፣ እዛ ምድረ በዳ በባርነት ቤት እያለህ በባርነት ቤት ጩኸትህን ሰምቶ ሊረዳ መጥቶ የረዳህን፣ መልካም ቤት ከሰራ በኋላ፣ ሚስት ካገባ በኋላ፣ ልጆች ከበዙ በኋላ፣ እንቅብና በዋቃ ከበዛ በኋላ፣ የላም ርቢ ከጨመረ በኋላ፣ ከብቶች ከጨመሩ በኋላ፣ ነገሮች ሁሉ ከተስፋፉ በኋላ፣ የዛን ጊዜ ኃይሌ፣ ጉልበቴ፣ ብርታቴ፣ እጄ ይህን አደረገ እንዳትል ተጠንቀቅ፣ ትዋረዳለህ ነው ያለው። ተጠንቀቅ፣ ተጠንቀቅ። እግዚአብሔር የረዳው ሰው አለ እዚህ ቤት? እኔን እግዚአብሔር ነው የረዳኝ በሉ እስቲ። አዎ፣ እኔ ሰው ነኝ፣ ሰው ነኝ። ትናንትና ከአገር ቤት የመጡ ሰዎች ናቸው እኮ ሰው አይደለንም ያሉት። ሰው አይደለንም አሉ። ተለወጡ። ሰው አይደለ በቃ ትንሽማ የሰው ቦታማ አይበቃንም አሉ። ከፍ እንበል አሉ። ትዋረዳለህ። ከሰው በላይ መሆን አትችልም። ከሰው በታችም መሆን የለብህም። ዋጋህን አንድ ጊዜ ላይወርድ ያወጣው ክርስቶስ ኢየሱስ ይባላል። አሜን ነው። በጣም ዘመናዊ ኑሮ የሚኖሩ ሰዎች አጠገባችሁ ሲቀመጡ የምትኮነኑ ሰዎች አላችሁ። የበታችነት ስሜት የሚሰማችሁ ዛሬ በደንብ ስሙ። የበታች ልትሆኑ አትችሉም እናንተ፣ ምክንያቱም ዋጋችሁ ከፍተኛ ነው። መጽሐፍ ቅዱስ በወደደን በእርሱ ከአሸናፊዎች ሁሉ እናደርጋለን። ማንም ላያወርደን ወጥተናል። ኢየሱስ ያድናል። ከፍ አድርጎ ሰቅሎናል። ስለዚህ የመጣ ነገር ይዟችሁ አይሂድ። በክርስቶስ ተደገፉ፣ በክርስቶስ ተማመኑ። መጽሐፍ ቅዱስ የሚመካ ቢኖር በሱ ይመካ፣ በእግዚአብሔር ይመካ። ትምክታችን ገንዘባችን አይደለም፣ እውቀታችን አይደለም፣ የመጡ ዕቃዎች አይደሉም፣ የመጡ ፍራንኮች መሆን የለባቸውም። እነሱ ሲመጡ በስርዓት የምናስተዳድርበትን ጥበብ ከእግዚአብሔር መጠየቅ አለብን። አለበለዚያስ ትበላሻለህ። ለዚህ ነው ብዙ ሰዎች ሕይወታቸው የተመታው። ከአገር ቤት ይዘዋቸው የመጡት ሚስቶችን እንቀይር ያሉት ከፍራንኩ ጋር እንቀይር፣ ሚስት ይቀየር አሉ። በቃ ደበራቸው። ከሀገር ቤት መቀነት ታጥቀው ከነሱ ጋር የመጡ የመከራ ቀን ሚስቶቻቸውን እንቀይር፣ አይመጥነንም አሉ። ጥጋብ ነው እኮ። ሰው ሁን፣ ሰው ሁን። ይሄ ምርቃት ቀላል ምርቃት እንዳይመስል። አሜን በለኝ። ሰለሞንን ጠርቶ ዳዊት ሊሞት ሲል አልጋ ላይ ሆኖ መንቀሳቀስ የማይችልበት ሰዓት ላይ እየተንቀጠቀጠ ጥሩልኝ ብሎ ሰለሞንን አምጥቶት እኔ የምድርን መንገድ ሄጃለሁ፣ ጨርሻለሁ። ልጄ ሰለሞን አሁን እስራኤልን የምታወጣው የምታገባው አንተ ነህ። አሁን ቀጣዩ ንጉሥ አንተ ነህ። በርታ፣ ሰው ሁን አለው። ሰው ሁን ምን ማለት ነው? ሰው ሁን። ለምን ያንተ ወንድሞች አውሬ ሆነዋል። እህቶቻቸውን የሚደፍሩ፣ ወንድሞቻቸውን የሚገሉ ከአብራኬ የወጡ ልጆቼ አውሬ ሆነዋል። አንተ ግን ሰው ሁን፣ ሰው ሁን። ሰውን እንደ ሰው የምታይ፣ በዘር የማታስብ፣ በብሔር የማታስብ፣ በብሔር በዘር የማትቧደን፣ እግዚአብሔርን የምትፈራ ምን ሰው ሁን። ሰው ስትሆን ነው ከሰው ጋር የምትኖር። ልጄ ሰለሞን ከቅሌት መትረፍ ትፈልጋለህ? ሰው ሁን፣ በርታ። ምን ሁን? ሰው ሁን። ዞር በሉና አጠገባችሁ ያለውን ሰው ሰው ሁን እያለ ነው እግዚአብሔር በሉት። ሰው ሁን። አንደኛ ጴጥሮስ ምዕራፍ 3 3 እና 4 ቁጥር፣ ከእናንተ ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሆንላችሁ። በቃ ወርቃም ምናምን ብራም ምናምን ለመሆን መሽቀርቀር አይሁንላችሁ። ለእናንተ ለክርስቲያኖች ለዳናችሁ ዋጋችሁ የክርስቶስ ደም ለሆነ አይሁንላችሁ። እና ምንድን ነው የሚሆንል? ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለው የማይጠፋውን ልብስ ለብሳችሁ የተሰወረ የልብ ሰው ይሁንላችሁ። Humble ሁኑ፣ ትሁት ሁኑ፣ የልብ ሰው ሁኑ። በላይ የሆነ ነገር በማብረቅረቅ የበላይ ለመሆን አትሯሯጡ። Humble ሁኑ፣ ሰው ሁኑ። የተሰወረ የልብ ሰው፣ ዝግተኛ መንፈስ ያለው፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር፣ ሰውን እንደ ሰው የሚያይ፣ ትንሽ ትልቅ ሳይል፣ ድሃ ሀብታም ሳይል፣ ብሔር ዘር ምናምን ሳይል ሰውን የሚያከብር ሰው ሁን። የተሰወረ የልብ ሰው ሁን። ወርቁስ እሱ ይቅር፣ የእናንተ አይደለም። በእሱ አትወዳደሩ፣ በእሱ አትከብሩም። እናንተን የሚያከብራችሁ የተሰወረ የልብ ሰው መሆን። ሰው ሁን፣ ሰው ሁን። ቆሮንቶስ ላይ የሚነግረን ይሄን ነው። 10:31 እንግዲህ የምትበሉ ወይም የምትጠጡ ቢሆን ለማን ክብር? ለእግዚአብሔር ክብር አድርጉት። ምንም ነገር ስናደርግ ለእግዚአብሔር ክብር እንጂ እኛ ለመክበር መሆን የለበትም። ሰዎች በጣም እንዲያከብሩ ከሰው በላይ አድርገው እንዲያስቡ ከሆነ ስተሃል፣ ስተሃል። ሳታውቀው አጋንንት መንፈስ በውስጥህ አድሮብሃል። ትንሽዬ አምላክ ልሁን የሚል ጥማት ውስጥ ወድቀሃል። ከዚህ ማንም አያድንህም ያለኔ። አሁን ምነግርህ ገብቶ ከዳንክ ትድናለህ። ማንም አያድንህም። ምክንያቱም ከበው የሚሰግዱልህ ሰዎች አሉ፣ የሚያጫውቱ ሰዎች። በጣም ሀብታም ስትሆን አጫዋች ሁሉ ይኖርሃል፣ የሚንከባለሉልህ ሰዎች። ሳታውቀው ከትዕቢት እንዳትወርድ፣ ከከፍታ እንዳትወርድ፣ አንተ ያልከው ሁሉ ልክ ነው የሚሉ፣ የማያስቀውን ሁሉ የሚስቁልህ ታውቃለህ አይደል? ለሀብታም የሚስቁ ሰዎች አሉ። ችግር የለውም እሳቸው ናቸው የተናገሩት ይባል ይሳቃል። ሀብታም ነውር የምትናገር ይሳቅልሃል። ታውቃለህ አይደል? ሰው አይደለሁም ስትል ይሳቅልሃል። ሰዎች በጣም ነው ጠብ እርግፍ እያሉ የሚያከብሩ። ትንሽዬ ቦታ ይዘሃል። እሱ ቦታ መዋረጃ ቦታ ይባላል። እሱ ቦታ አመድ የምትለብስበት ቦታ ነው። ሰይጣን እሳትን ከውስጥ አውጥቻለሁ አመድ አድርጌሃለሁ ያለው እዛ ጋር ነው። ትዋርዳለህ። ሰው ሁን። ጸሎት ቤት መጥተህ ታዲያ ምን ትሰማለህ? ይሄን ስማ፣ ተመለስ። ሰው ሁን፣ ሰው ሁን። እስቲ ሰው ነኝ በሉ። ሰው በቃ ሰው። ቤት ስትገቡ አባቶች ሰው ናችሁ። ሰው ሁኑ፣ ሰው ሁኑ። ሚስቶቻችሁ እንደ ትልቅ እንትን እንዲያዩአችሁ አትፈልጉ። ሰው ሁን። ልጆች እንደ horror እንዲፈሩ አታርግ። ሰው ሁን፣ ሰው ሁን። ምንም አይነት ስልጣን ይኑር፣ ወደ ቤት ስትገባ ሰው ሁን። ለምን እንደምታሯሩጠው የሰው ልጅን? አንዳንድ ሰው ሰው አይደለም፣ ሰው አይደለም። ከሰው ትንሽ ከፍ ያለ ይመስለዋል። ልጆቹ ቤት አብረውት ቁጭ ካሉ የተናቀ ይመስለዋል፣ የወረደ ይመስለዋል። ስላለኝ እኮ ነው case። ያበደ በጣም ብዙ ሰው አለ። እንዴ አባት ስትሆን እኮ ሰውነትን አትለቅም። ሰው ነህ። ሰው አባት ትሆናለህ። ሰው ሁኚ፣ ሰው ሁን። ሰው እኮ ነው የጠፋት እቺ ሀገር። ይሄ የሚርመሰመሰው ሰው ብትለኝ አይደለም። ክቡሩ ሰው እንደ እንስሳ ሆኗል። እንስሳ እንስሳ ነው እናትና ልጅ የማይለየው። ሂድ እስቲ በሬ ሂድ፣ ሂድ ቄራ እናቱ ላይ ይወጣል። ሂድ ያው ፍየል በግ ላይ ይወጣል። እዚህ ያው ቄራ እንስሳ ሰው እንደ እንስሳ ሰው ሁን። በውጊያ ማሸነፍ ምናምን የለም። አንድ ወግተህ ጌታ መሆን አትፈልግ። ሰው ሁን በቃ ግድ የለህም። ሰው ሁንና ውጣ ከዚህ ቤት። ሰው ሁን። ምክንያቱም እግዚአብሔር አንተን የፈጠረ ሰው እንድትሆን ፈልጎ ነው። በጣም ሀብታም ስትሆን ትንሽዬ መልአክ አትሆንም። ትንሽዬ እግዚአብሔር አትሆንም። ለዚህ ነው በጣም ብዙ ሰዎች የተሳሳቱት። እግዚአብሔር አይምሮ ከፍቶላቸው ዩኒቨርሲቲ ገብተው ማወቅ ሲጀምሩ፣ በጣም እግዚአብሔር mind ኣቸውን ሲከፍተው፣ ትልልቅ ነገር ሲሰሩ፣ በጣም ሲያድጉ፣ ሲበለጽጉ፣ mind ኣቸውን እግዚአብሔር ሲከፍት፣ idea ሲመጣላቸው፣ የሰሩት መሬት ሲበቅልላቸው፣ የዘሩት ሲበቅል፣ ነገሮች ሲስተካከሉላቸው ሰው አይደለንም አሉ። እኔማ ሰው ብቻ አይደለሁም ይለዋል። እና ሰው ነህ። ሰው ሆነህ መጨረስ ከፈለክ ሰው ሆነህ ውጣ። አይ አይደለሁም እኔ እንደ ከነዚህ ከመሀይሞች ጋርማ ሰው አይደለሁም የምትል ከሆነ፣ በጣም የተለየህ እንደሆን ከተሰማህ ነገ ሰውነትህን ታጣና ምን ትሆናለህ መሰለህ? እብድ ሰው ትሆናለህ። ለምን ካልከኝ እግዚአብሔር የሰጠህን ዘቅዝቆ ይደፈዋል፣ ይደፈዋል። ወና ሆነ ነገ ሃንም አታውቅ አድርጎ ልትነቃ ትችላለህ። አትሳሳት። ሀ ትጠፋብሃለች። በስንደዶ እንደገና ቄስ ትምህርት ቤት ሄደህ ሀ ተብለህ ልትማር የምትችልበት እድል ብዙ ነው። አንተ ጭንቅላትህ እንደ ስማርትፎን እንደሆነ አታውቅም። ወድቀህ ስትነሳ ዘግተህ ልትነሳ ትችላለህ።
ሰው ሁን፣ ሰው ሁን። በአይን የማይታይ ባክቴሪያ አፈር ድሜ ታገባለች። በአይን የማይታይ ባክቴሪያ፣ ያላየነው ቫይረስ ዓለምን shake አርጓት ሄደ። ወንድ የሆነ በፊቱ አልቆመም። ሁልሽም መሽገሽ ነበር፣ ተቀርቅረሽ ነበር። ማን ነው ብትለኝ የማይታይ ሰው ማለት ይሄ። ተው፣ ሰው ሁን። እግዚአብሔር ሰው እንድትሆን የፈለገው ሰው ሁን። እስቲ እኔ ሰው ነኝ በሉ። ስለዚህ ስትገቡ ስለምትለብሱ፣ ስለምታጌጡበት ነገር ተጠንቀቁ። ከሰው ለማለፍ አታስቡ። ከሰው ለመብለጥ አትኑሩ። ከሰው ለማነስም አትኑሩ። ሰው ሁኑ። በቃ ድሃ ሰው፣ ባለጠጋ ሰው። እንደዚህ ሆነን ስንኖር ሰው ከሰው ጋር መኖር ይችላል። አሁን እኮ ችግር ነው። አይመጥኑኝም የሚሉ ሰዎች አሉ። ምነው የሚመጥንህ አንተን? አንተ መጥነህ ነው እንዴ ክርስቶስ ከሰማይ ወረደው? አንተን ስለምትመጥነው ነው ክብሩን ጥሎ ሰው ሆኖ እናንተ ቤት የመጣው? በረት የተወለደው መጥነህ ነው? እኩያው ስለሆነን ነው የመጣው እሱ። ተው ሰው ሁን። ተው፣ ተው። ሌላ ነገር እንድትሆን ቢፈልግ ሌላ ነገር አድርጎ ይፈጥርህ ነበር። ሰው ሁን። እግዚአብሔር ይርዳን። ሁለተኛ ከምን እንጠንቀቅ? ከምታነበው ከምታየው ተጠንቀቅ። ካገባም በኋላ ከምን እንጠንቀቅ? ከምታነቡት ከምታዩት ነገር ተጠንቀቁ። ለምንድነው ፓስተር ቸሬ እንደዚህ የምትለኝ ካልከኝ፣ ሰው የሚያደርገው ነገር ሁሉ የሚያስበውን ነው። የሚያስበው ነገር ሁሉ ደግሞ የሚያውቀውን ነው። አስብ ብልህ የምታስበው የምታውቀውን የሚያክል ብቻ ነው። ከዛስ የምታደርገው የምታስበው ነው። በቃ ሰው እኮ ይሄ ነው። በቃ ሰው የእውቀቱ የሐሳቡ ውጤት ነው። ዛሬ የምታደርጉት ነገር በሙሉ የምታውቁትና የምታስቡት ነው። ስለዚህ የማደርገው ነገር እንዲቀየር እፈልጋለሁ ካልከኝ፣ የምኖረው ኑሮ እንዲቀየር እፈልጋለሁ ካልከኝ፣ በጣም አስጠልቶኛል አሁን እየሄድኩበት ያለው መንገድ ካልከኝ፣ የምታየውንና የምታነበውን፣ አእምሮ ውስጥ የምትከተውን፣ ወደ ልብ የምትከተውን፣ እውቀት የምታገኝበትን፣ የሆነ ነገር ልምድ የምታገኝበትን ምንጭ ቀይር፣ ቀይር፣ አስብና ቀይር። አይ አልቀይርም፣ ዝም ብዬ የከፈትኩኝ ባይስ ፓስተር ቸሬ፣ በ20 ሰከንድ ያየሃትን picture በ20 ዓመት ከአይምሮ ውስጥ አታወጣት። በ30 ደቂቃ ቁጭ ብለህ ተደብቀህ PC ላይ ያየሃት ፊልም 30 ዓመት አታወጣት። ስለዚህ የምታየውን ተጠንቀቅ፣ የምታነበውን ተጠንቀቅ፣ ወደ ልብህ የምትከተውን ነገር ተጠንቀቅ። አንተን የሚሰራ እሱ ስለሆነ። ስለዚህ ከምናነበው፣ ከምናየው፣ ከምንሰማው ነገር መጠንቀቅ አለብን። ቁጭ ብለህ ስለ ዘረኝነት፣ ስለ ጥላቻ የምትሰማ ከሆነ ሌላ ምን ልትሆን ትችላለህ? ኮብልስቶን ይዘህ የምትወጣ ሰውዬ እኮ ነው የምትሆን። በቃ እኮ ሌላ ታሪክ የለውም። ይሄው እኮ ነው። አሁን ከተማ ላይ እንጋደላለን። ምንም እኮ አይደለም። የሰማውን የሚያውቀውን እኮ ነው። ፍቅር ከሰማ ፍቅር ይዘህ ትወጣለህ። ሰው እንደሆንክ ከሰማ ሰው ሆነህ ትወጣለህ ከሰው ጋር ለመኖር። ጥላቻ ከሰማ፣ ጥላቻ ካነበብክ፣ ዝሙት ካየህ፣ ፖርኖግራፊ ፊልም የምታይ ከሆነ፣ porn addiction ውስጥ ገብተህ ራስህን በየጥጋ ጥጉ እያርመጠመጥክ ትገኛለህ። በቃ ሌላ እኮ ታሪክ የለውም። ከዚህ ውስጥ ፓስተር ቸሬ ይሄ መድረክ ላይ ይሉኛል አንዳንድ ሰዎች፣ ምን አባቴ ላድርግ? የለም በምንም አትወጣም። ተሰብስበን ቅዱሳን የእግዚአብሔር ቤተሰቦች ለእግዚአብሔር ክብር አትወጣም። ይሄ መሸጫው ነው። መሸጫው። ይሄ እውነት ሴጣንን በጣም ያበሽቀዋል፣ ያበሳጨዋል። ይበሳጭ። ሴጣንና ልጆቹ ይበሳጫሉ። የሚተርፍ ደግሞ ይተርፍበት። የምታየውን ለይ። ጠዋት ተነስተህ የምታየው ነገር ምንድን ነው? ማታ ስተኛ የምታየው ምንድን ነው? በቃ ያየኸው ነገር ህይወትህን፣ የምታስበውን የምታውቀውን ይቀይር፣ ይወስንብሃል። የምታነበው ነገር ምንድን ነው? ያገኘውን አታግበስብስ። መርጠህ እንደምትበላው መርጠህ አስገባ። መርጠህ እንደምትኖር እንደምትለብስ መርጠህ እወቅ። ከሰው የማያኖር እውቀት ለዘላለም ከኑሯችሁ ይጠረግ። የሚለያያችሁ እውቀት ከእናንተ ይራቅ። ኢትዮጵያ እንደ ኢትዮጵያ እንዳትቀጥል መከራ እያበላን ያለው ምን እንደሆነ ታውቃለህ? ሰው ሁሉ በየስርቻው የሚጠጣው ነገር አለ። አባት ልጁን ያጠጣዋል፣ ልዩነት ያጠጣዋል፣ መርዝ ያጠጣዋል። ያንን መርዝ ጠጥቶ ነው የወጣው።
እንደ ሀገር እንዳንኖር ማለት ነው። አብሮ የበላ አብሮ የጠጣ በሰላም እናትና አባት ጓደኛ ወንድም ሆኖ ይኖር የነበረውን በጣጠሱት። በምን? እየነገሩት፣ እያስነበቡት፣ እያሳዩት ቀረጹት። ሰው ሁኑ። ስለዚህ ተጠንቀቁ። ወደ አይምሯችሁም ወደ ልባችሁ የምታስገቡት ነገር፣ የማደርገው ነገር እንዲቀየር ይፈልጋለሁ የሚል ሰው አለ? እስቲ የሚፈልግ? አዎ፣ በቃ ግድ የላችሁም። አሁን life ኣችሁ በጣም ካስጠላችሁ እሱን ነገር ለመቀየር አታልቅሱ። መንገዱን ቀይሩት። እዚህ መምጣታችሁ በጣም ከቆጫችሁ ሁለተኛ በዚህ በኩል እንዳትመጡ። በቃ መፍትሄው ይሄ ነው። ዛሬ እጃችሁ ላይ ያለው ውጤት በጣም ካስጠላችሁ እሱ report card ነው። ሰኔ 30 ነው። Report card ን ይዘህ ስትንፈቀፈቅ ብትውል አትቀይረውም፣ አትቀይረውም። አንዳንድ ቀሽም በ forged ሊቀይረው ይፈልጋል። የሆነ ቀን መዞ ያወጣዋል እኮ። ታሪክህን፣ ጊዜህን አታጥፋ። ሰኔ 30 ነው፣ ውጤት ነው። ውጤቱ የሚቀየረው መንገድ ቀይረን ነው። የምናቀውን ቀይረን ነው። የምናደርገውን ቀይረን ነው። የምናስበውን ቀይረን ነው። የምናቀውን ነገር ቀይረን ነው። እግዚአብሔር ፍቅር። አምላክን ታውቁታላችሁ፣ እግዚአብሔርን ታውቁታላችሁ። እሱን ስታውቁት፣ ይልቁኑ በእሱ ስትታወቁ፣ እግዚአብሔር ማን ነው ብላችሁ ስታውቁት፣ ይሄ እግዚአብሔር የሚባለው አምላካችን የዚህ ፀሐይ ባለቤት ነው። ይህን ፀሐይ ያወጣው ለየትኛው እምነት ነው? ለየትኛው ብሔር ነው? ለየትኛው ዘር ነው ያወጣለት ይህን ፀሐይ? እግዚአብሔር አምላካችን ነው ካላችሁ፣ እግዚአብሔርን አምላክ ነው እፈልገዋለሁ ካላችሁ፣ የቆምክበት መሬት ለማን ነው የተሰራው? እግዚአብሔርን ስታውቀው የገባህበት እንደ ጠርሙስ ጠባብ የሆነች ዓለም ትሰበርልሃለች። ሄደ የታሸክበት ዘር ይሰበርልሃል። እግዚአብሔርን ስታውቀው። ይህን ፀሐይ ለሁሉም ነው ያወጣው፣ ለኃጢአተኛም ለጻድቅ፣ ለተማረ ላልተማረ፣ ለሴት ለወንድ፣ ለከተሜ ለገጠሬ፣ ለትንሹም ለትልቁም ይህንን ያወጣው ነው እግዚአብሔር የሚባለው። አባቴ ነው ካልከኝ እሱ ነው አባት የሚሆነው። የእሱ ልጅ ከሆንክ ደግሞ እሱ ነው የምትመስለው ማለት አለቀ በቃ። የኔ ልጆች አሁን ብታመጡ አምስቱም ይሄ ፓስተር ቸሬ ልጅ ነው ትላላችሁ፣ ይታወቃሉ። እኔን የሚመስል ነገር ማለት አላቸው። ለዚህ እኮ ነው ስራችንና አምላካችን የምንለው የሚለያየው በጣም በስፋት ነው። ለዚህ ነው ኢየሱስ ክርስቶስ ሲመጣ ዮሐንስ ወንጌል ምዕራፍ 8 ላይ እግዚአብሔር አባታችን ነው አምላካችን ነው የሚሉ ፈሪሳውያን፣ ትልቅ መጽሐፍ ቅዱስ የዳጎሰውን የቶራውን መጽሐፍ የያዙ፣ ቀሚስ የለበሱ፣ በጣም ሃይማኖተኛ ነን የሚሉ ሰዎች መጡ። እግዚአብሔር አባታችን ነው ይላሉ። ስራቸውና እነሱ ምንም አይገናኝም። መልካቸው፣ ስራቸው ሌላ ነው። እነሱ ደግሞ አባታችን ነው የሚሉት እግዚአብሔርን። አያቸውና አባታችሁ እግዚአብሔር አይደለም አላቸው። እንዴት አሉት? አይደለም አላቸው። አይደለም፣ እኔ ሳያችሁ እናንተን መልካችሁን የሚጠጋጋው እንደውም የምትመስሉት ቁርጥ ዲያብሎስን ነው አላቸው። እኔ እኮ ኢየሱስ እኮ እንዴት ድንቅ ጌታ እንደሆነ እስቲ አጨብጭቡ ለእግዚአብሔር ክብር። በእውነት ምንም እኮ ነው፣ ምንም እኮ ነው የማይፈራው። አይገርምም? ቁርጥ ዲያብሎስን ነው የምትመስሉት አላቸው። እንዴት ሲሉት ስራችሁ፣ እሱ በመጀመሪያ ነፍሰ ገዳይ ነበር አለ። እናንተም ነፍሰ ገዳይ ናችሁ አለ። ልትገሉኝ ትፈልጋላችሁ አላቸው። የነፍሰ ገዳይ መንፈስ ካለብህ አባትህ ዲያብሎስ። በእውነት ነው የምነግርህ፣ አባትህ ዲያብሎስ። አአ እኔ እኮ ተደብቄ ነው እኮ፣ ተደብቆ አባትህ ዲያብሎስ በድብቅ የወለደው ልጁ ነህ። ውስጥ መግደል፣ ደም ማፍሰስ፣ ማጥፋት፣ ሰው ምንም ሳያደርግ እንደ ቃየል spirit ካለብህ አባትህ ዲያብሎስ ነው። ኢየሱስ ነው ያለው። አትመስሉም፣ ስራችሁ የዲያብሎስ ነው አላቸው። እናንተና ስራችሁ match የሚያደርገው ከዲያብሎስ እንጂ ከእግዚአብሔር አይደለም። እግዚአብሔር አባታችሁ ቢሆን አለ እኔን ትቀበሉኝ ነበር፣ ትወዱኝ ነበር። እግዚአብሔር አባትህ ሲሆን ዘር፣ ነገድ፣ ቋንቋ ምናምን አትልም። ሰው እንደ ሰው ትቀበላል። ሰው ነሃ። የሰው ባለቤት ማን ነው? እግዚአብሔር። የዳነ ያልዳነ ሳትል ራሱ አይገርምህም? በቃ አንዱ ኃጢአት እኮ ውስጥ ያለ ሰው እኮ የወደቀ diamond ጭቃ ውስጥ የገባ ማለት፣ የእግዚአብሔር ጭቃ ውስጥ የገባ ልጁ ማለት፣ ባለቤቱ እግዚአብሔር። እግዚአብሔር ይርዳን። ሶስተኛውና ለዛሬ መጨረሻው ለሁላችሁ የሚሆን፣ ላገባችሁም ላላገባችሁም የሚሆነው ከተቃራኒ ጾታ ጋር ያለ ልፊያ ማቆም። ከተቃራኒ ጾታ ጋር በጣም የምትሞዳሞዱ፣ አግብታችሁም የድሮውን እምብድናህን ማስቀጠል የምትፈልግ፣ ከ30ው ጋራ chat የምታደርጉ፣ አግብታችሁ እሱን እናስቀጥል ካላችሁ ቤታችሁ ይፈርሳል። አሁን መታመም ጀምሯል፣ ትኩሳት ጀምሮታል፣ እያንቀጠቀጠው ነው፣ ይሞታል።
ይሞታል ቤታችሁ። ስለዚህ ምንድን ነው የምናቋርጠው? የምታቋርጡት ያላገባችሁም የሚመለከታል ይሄ ጉዳይ። በተለይ ያገባችሁ ግን ከተቃራኒ ጾታ ጋር ያላችሁን ልፊያ አቁሙ። የስራ ባልደረባዬ ናት፣ best friend ኤ ናት፣ የድሮ ወዳጄ ናት ምናምን እያላችሁ የማይሆን አይነት relationship ውስጥ ያላችሁ ሰዎች ማቆም አለባችሁ። የምትላፉ፣ የማይነካ የሰው part የምትነካኩ፣ የማይነካ የሰው part የምትነካ፣ ለጨዋታ እኮ ብዬ ነው እያልክ ጡት ትነካለህ እንዴ? ለጨዋታ እኮ ብዬ ነው ምናምን ይላል። እንዴ ለጨዋታ ብለህ ነው እየተጫወትክ። አንተ እኮ በጣም ተጫዋች ነህ። ደግሞ ጨዋታ ስትችልበት ጂኒ ነው እየተጫወተብህ ያለው አንተ። ጨዋታ አይደለም ይሄ ጨዋታ አይደለም። የሰው ሰው I miss you, I need you, I love you ምናምን እያልክ የምትሞዳሞድ፣ በሌሊት ስልክ የምትደውል፣ ከሚስት አጠገብ እየተነሳች ተደብቀህ chat የምታደርግ፣ ቴሌግራም ምናምን የምትላላክ አንተ ተመለስ፣ ተመለስ። አይቻልም። መስመር አስምር፣ አስምር። ትክክል ያልሆነ ነገር ትክክል አይደለም። በቃ ትክክል አይደለም። ጥሪው እያለ መልእክት ስለሚገባ ጥሪው እያለ ስለሚሄድ ልክ ሊሆን አይችልም። ልክ ያልሆነ ነገር አቁሙ፣ block አድርጉ፣ አቁሙ። ቤታችሁ እንዲቀጥል ከተቃራኒ ጾታ ጋር የማይሆን ጓደኝነት የጀመራችሁ ሰዎች፣ የማይሆን ሰዓት እየተገናኛችሁ ሻይ የምትጠጡ፣ ቡና የምትጠጡ፣ ራት የምትበሉ፣ የምትነካኩ፣ የምትሳሳሙ፣ ከዛ ደግሞ በቤት ወይኔ ደወለ ደወለ እያላችሁ የምትሯሯጡ፣ ደወለች እያለ የምትሯሯጡ፣ ተደብቀህ ስልክ የምታወራ፣ እኔ ልምከርህ፣ ዛሬ አቁም። በቃ ባትሰማ ነበር የሚሻል። ዛሬ እኮ ባትመጣ ነበር የሚሻል። እዚህ ቤት ባትመጣ እኮ ነበር የሚሻል። ለምን መሰለህ? እቀጥላለሁ ካልክ ትዋረዳለህ። እግዚአብሔር ስለሚወድ ነው የሚያወራልህ። ትዋረዳለህ። ውርደት የምትከናነብበት ሰዓት አፍንጫ ስር መጥቶልሃል። ለዚህ ነው ቃየልን እረፍ አለው። እረፍ እረፍ፣ ያው በደጅ ላይ እያደባብህ ነው፣ ተመለስ አለው። ፊትህን ያጠቆረው ፊትህን ያበላሸው ምንድን ነው? ወንድምህን ልገለው ፈልጋል፣ እረፍ እንዳገለው አለው እግዚአብሔር። ኃጢአት በደጅ እያደባችብህ ነው፣ ቶሎ ንገስባት አለው። ቶሎ pause አርግ፣ ቶሎ block አርግ እኮ ነው እያለ ያለው። ይሄንን connection አቁም ነው እያለ ያለው እግዚአብሔር። አልሰማም አለ፣ ሄደና ተዋረደ። እግዚአብሔር የሚነግራችሁን ስሙ። ቤታችሁ እየታመሰ ያለ አቁም አታቁም እየተባባላችሁ የምትጨቃጨቁ፣ የድሮ ጓደኛነት ምንም ነገር እኮ የለንም እያልክ በሌሊት የምታወራ ምንድን ነህ አንተ? እሳት አደጋ ሰራተኛ ነህ? ምንድን አንተ አዋላጅ ነህ? ኦንላይን አየር ላይ ምናምን ምን ትሰራለህ? ዘግታተኛ የማይሆን የማይሆን ነገር እያደረጋችሁ ያላችሁ ሰዎች ግድ የላችሁም። እኔ ሕያው እግዚአብሔር ምስክሬ የምተርፉበት ነገር ነው የምነግራችሁ። አቅም ካነሳችሁ እግዚአብሔር ወይ እርዳኝ በሉና አምልጡ፣ አምልጡ። ከባድ ነገር አለ ከፊታችሁ። እግዚአብሔር ሊያድን ሲመጣ ሰዶም ሲሄድ ሎጥን ታስታውሳላችሁ። እግዚአብሔር 10 ሰው ከተገኘ ሀገሩን አላጠፋም ብሎ እግዚአብሔር ሄድ በቃ ለቀቀው። አብርሃም 50፣ 40፣ 30 ብሎ 10 ሲለው በቃ ይኖራል ብሎ እርግጠኛ ሆኖ፣ ምክንያቱም ልጆች አሉት፣ ሶስት ልጆች፣ ማነው ሁለት ልጆች፣ ሚስቱ አለች። በቃ በእርግጠኝነት በቃ እነሱ አንድ ስድስት ሰው ይመሰክሩ በዚህ ሁሉ ዓመት 10 ይሞላሉ ብሎ አስቦ ነው አብርሃም። 10 ሰው አልነበረም። ከተማይቱን ሊያጠፋ እግዚአብሔር በእሳት በዲን ሊመታት ምንድን ነው ያለው? ሲያየው ሎጥ አሳዘነው ይላል መጽሐፍ። ከዛ ሎጥን እጁን ያዘውና ሚስቱን ይዞ አወጣውና ይላል በል በል እዚህ አካባቢ እንዳትቆም አለው። እዚህ ሰፈር እንዳትቆም፣ ወደ ኋላ እንዳትመለከት፣ ሽሽና ምን በል አምልጥ አለው። ሶስት ነገር ነገረው። እንዳትቆም፣ መቆም አይቻልም። አሁን እየነገርኳችሁ ያላችሁ ሰዎች ያላችሁበት ነገር ውስጥ መቆም አትችሉ። መቆም አይደለም ወደ ኋላ መመለስ አትችሉ። የሚያዋጣችሁ ማምለጥ ብቻ ነው። ንካው፣ አሜን በለኝ። ንቂው፣ በቃ ንቂው። ምን ሆነሽ ነው ቢለኝ የራሱ ጉዳይ። ስልክ ቀይሪ፣ ሲም ካርድ 15 ብር ነው። ጥፊ፣ ግደለሽም፣ ሽሽና አምልጥ አለ። ወደ ኋላ እንዳታይ። ወደ ኋላ ያለው ስትል የሎጥ ሚስት የጨው አምድ ሆነች ይላል መጽሐፍ። ከመራት እዛው። የሚከምር ነገር ከኋላሽ ስላለ ነው ማወራው። ስብከት ጠፍቶብኝ እንዳይመስል። ለምን ካልከኝ እግዚአብሔር ፊት ስለምውል የስብከት ጠኔ የለብኝም። ጠብ እርግፍ የሚያደርግህ ቁጭ ብድግ የሚያደርግህ ስብከት መስበክ ይቻላል። ይሄ ግን ህይወት ነው። ታረቅ፣ ተመለስ፣ ተው ተው፣ ግድ የለህም። አጓጉል የሆነ ጓደኝነት ውስጥ ያላችሁ ሰዎች፣ እየተለማመዳችሁ ያላችሁ፣ ኃጢአት እየተለማመዳችሁ ያላችሁ፣ ከጓደኞቻችሁ ጋር የሆነ ነገር ውስጥ ያላችሁ ሰዎች፣ ከሚዜዎቻችሁ ጋር ጨዋታ የጀመራችሁ ሰዎች፣ ከባሎቻችሁ ጓደኛ ጋር፣ ከሚስቶቻችሁ ጓደኛ ጋር፣ ከዘመድ ጋር ጨዋታ የጀመራችሁ ሰዎች፣ ክፍተቱ በጣም ደስ ይለኛል፣ ሳወራ እኮ በጣም ደስ ይለኛል፣ ግን ምንም የለንም እያላችሁ የምትሟዘዙ እንዳትከመሩ፣ ይከምራችኋል ኃጢአት፣ ረፉ። እንዳትንቀሳቀሱ አድርጎ እዛው ያላችሁበት ቦታ እንዳታመልጡ ተደርጋችሁ ትቆማላችሁ። ይቅርባችሁ። እግዚአብሔር ይርዳን። አዎ፣ እግዚአብሔር ማስተዋል ይስጠን። ስለዚህ ያላገባችሁንም ሰዎች ይመለከታል። የእናንተ ካልሆነ ሰው ጋር በጣም 30 ምናምን መረብ 30 ቦታ ትጣል። አንዱን ሞክር መጀመሪያ፣ ከተሳካ ተሳካ፣ ካልተሳካ ትዘጋና ነው ወደሚቀጥለው የምትሄደው። በየክፍለ ከተማ በየቸርቹ እንትን አትበል። እንደ ሰውየው አይነት መልእክት እንዳይመጣልህ። ሰውየው በየክፍለ ከተማው በየቸርቹ እህቶችን እየያዘ እኔ ከአንቺ የሚለየኝ ሞት ነው ይላል። እና ማት ሴቶችን ቃል ገብቷል እንደሚያገባቸው። ከዛ አንዱ መጣና የሰራዊት ጌታ እግዚአብሔር ሕዝቤን ልቀቅ ይልሃል አለው። ሕዝቤን ልቀቅ። ህዝብ ህዝብ ይዞ ቁጭ ያለ ሰው አለ። ሀገር ልትገነጠል ነው። እየገደልክ የማይሆን ከሆነ ጭርስ ታደርግና ትቀጥላለህ። ያኛውን እየበጠስክ እዛም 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 ወጥረ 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 ከሁሉም ጋር I love you ይቀላቀልብሃል። እረፍ፣ ትዋረዳለህ። ተነጋግረው ሴቶቹ ተገናኝተው እላይ ላይ የፈላ ውሃ እንዳያፈሱብህ እረፍ። ቁም ነገር ነው የምልህ። አሁን ይሄ በዚህ ዘመን እንደሱ የምትቀልድበት ጊዜ አለ። ትዋረዳለህ። እረፍ። ሚስትህን ልታታልል ትችላለህ፣ ግን ስትዋረድ አደገኛ መዋረድ ትዋረዳለህ። እኔ ቅርብ ጊዜ አንድ ወንድም counseling የመጣ ወንድም በድንገት ከጓደኛው ጋር ተጣላና ዞር ብሎ ከሶስት ሰዎች ጋር አወራ። ከሶስት ሰዎች ጋር ተኛ። ሶስቱም አረገዙበት። እሰይ ነው ያልኩት። እሰይ እኔ አባት እንደዚህ ተዋረድ፣ ያዋርድ አባቴ አምላክ ውርድ በል እንደዚህ። ምንም አላሳዘነኝም። ፓስተርዬ ምን ይሻለኛል አለ። ምንም አይሻልህም። ትጠመቃታለችን እሳት፣ የእሳት ጥምቀት ይባላል። እረፍ፣ እረፍ፣ እረፍ። ስለዚህ አጓጉል ንክት ንክት የምታደርጉ ሰዎች ግድ የለህም። ጎትቶ የሚያወጣ ነገር ሳይመጣ አምልጥ። መጽሐፍ ቅዱስ ሽሽ ነው የሚል። ስለዚህ ሽሹ። ሕይወታችሁ መታደግ ከፈለጋችሁ ያላገባችሁም ያገባችሁም በስርዓት ከሚስቶቻችሁና ከባሎቻችሁ ጋር ብቻ። ሌሎች ነገሮች ላይ በጣም ግልጽ፣ በጣም እየተሟዘዘ የሚያስቸግር ሰው ካለ ባልሽ ስልኩን ያንሳው፣ ሀሎ ይበለው፣ በ bass ድምፅ ሀሎ ይበለውና መልስ ይስጥልሽ። በቃ ይገላገለው፣ ያቀሸውና ይወጣለታል። ቁም ነገር ነው። ቆይ እስቲ አንድ ጊዜ ስራ የሆነማ ችግር አለብሽ እኮ እንደዚህ ካሰብሽ ንገሪውን ካናግረው ይሄ ሰውዬ በጣም እየተሟዘዘ ነው በይው። አንደኛ ነፃነትሽን ግልጽነትሽን ነው የሚያሳየው። አንተም እንደዛው ችኮ ከሆነች እንቺ አንሺና አናግሪያት በልና ቷ ታርግልህ ይሻላል። አንዳችሁ እኮ ለአንዳችሁ ነው የተሰጣችሁት። ተደብቃችሁ ምንም አታድርጉ። ተደብቀህ ትሞታለህ፣ ማንም አይደርስልህም። ቀባሪ ነው የምታጣው። እውነቴን ነው የምልህ። የት ጋር እንደሞትክ እንኳን የማይታወቅበት አሟሟት እንዳትሞት። ተመለሱ፣ ተመለሱ። ምን አወራ ፓስተር ቸሬ? አግብታችሁ ኑሮ ውስጥ ላላችሁ ሰዎች፣ ላላገባችሁ ሰዎች አካሄድ፣ ሙሽሮችስ? ሙሽሮች ያው በእነዚህ ሙሽሮች ሌሎች ነገ የሙሽራ የመሆን ሀሳብ ያላችሁ ሰዎች አታርፍዱ፣ አታርፍዱ። አሁን እናንተ ሁለተኛ እንዳይለመዳችሁ እሺ። በቃ ምን እናደርጋለን? አይገረፍ። አታርፍዱ። ቁም ነገር ነው። በዚህ አጋጣሚ ልንገራችሁ፣ ነገ የምታገቡና ትዳር ይዛችሁ በተለያየ አቅጣጫ ሰርግ አድርጋችሁ ሰው የምትጠሩ ሰዎች፣ ሰው ጠርታችሁ ሰው እናንተን አክብሮ በስርዓት በጊዜ መጥቶ ቁጭ ያለ የስኳር ታማሚ፣ ግፊት ያለበት፣ አስም ያለበት ከሰፈር በአውቶቡስ በታክሲ አቋርጦ መጥቶ ቁጭ ብሎ እየጠበቃችሁ እናንተ አደባባይ ስድስቴ ትዞራላችሁ። ታውቃለህ፣ በጣም ብዙ ትዳር የሰርጉ ዕለት ቬሎ እየጎተቱ ይገባሉ። ይኸውልህ 2000 ሰው ጠርተህ ከሆነ 1500 ረግመዋል። ረግመህ ነው የስራሽን ይስጥሽ ጨጓራ የተቃጠለ እያለ። የምር በጣም ብዙ ሰው እኮ ተረግሞ ስለሚጀምር ነው ችግር ውስጥ የወደቀው። ተረግመህ ነው የምትጀምረው። ብዙ ሰው ተረግሞ አማረብኝ ብለው ሰው ገባ ይላሉ። አረ የገቡ አሉ የተወሰኑ ሰው። አክብረዋቸው የመጡትን ሰዎች አክብሩና ግቡ። እዚህም እዛም ያላችሁ ነገ የምታገቡ ወጣቶች እናንተ ጠርታችኋቸው በሰዓት መጥተው የተቀመጡላችሁን ሰዎች አክብሩ። ያላከበሯችሁን ሰዎች ለማክበር ብላችሁ ያከበሯችሁን አታዋርዱ። ይረግሟችሁና ነው የሚገቡት። በስኳር በሽታ የሚሰቃዩ ሰዎች ረግመዋችሁ ከንፈራቸው ከዛ በኋላ አርፍደው እንኳን ያመጣችሁትን የእናንተን ወጥ በልተው በሽተኛ ሆነው ወደ ቤት ይሄዳሉ። ይረግሟችኋል። ተረግማችሁ ነው የምትጀምሩት። ስለዚህ ስርዓት ያዙ። ባሪያ ይመስል በጊዜ መድረስ ይላል አንዳንድ ሰው። አይገርምም? ካላስጠበቀ ካልፋነነ ሰው ካላሰቃየ፣ ሰው ካላስቆመ፣ ሰው ካላስቀመጠ፣ ሰው ካላስጠበቀ ሰርግም አይሆንም። ተረግመሃል። እርግማን ውስጥ ነው የምትጀምሩት። ትዳራችሁን በእርግማን ትጀምራላችሁ። የስራችሁን ይስጣችሁ የአባቴ አምላክ ብለው ሄደዋል ጋሽ ሽብሩ። አልሰማህም? እኔ ሰምቼ ነው የምነግርህ። ረግመዋችሁ ነው የሚጀምሩት። በእርግማን ትጀምራለህ። ስታገባ ስርዓት ይዘህ ምንም የምታቀጣጥለው ነገር አንደኛ በምድር ላይ የመጀመሪያ አግቢ አትምሰሉ። እልፍ አላፍ አግብቶ ኖሮ ሞቷል። እናንተ የመጀመሪያ አግቢ አይደላችሁ። ስርዓት ያዙ። ሰዓት አክብሩ። ሰዓት አክብሩ። ፈጥናችሁ ቶሎ ቶሎ። ደግሞ እኮ በጣም የሚገርመው አርፍደው ደግሞ መጎተታቸው ነው። እንደዚህ እንደዚህ መሄድ መናፈሻ ምናምን ብቻችሁን ከሆነ ተንቀራፈፉ። ሰው ቁጭ ብሎ እየጠበቃችሁ ግን መንቀራፈፍ fair ነው እንዴ? Fair ነው ወይ? ነው አይደለም? አይደለም፣ ነውር ነው። ለምን 10 ሰው አይሆንም? አክብሯቸው። የመጣን ሰው ማክበር አለባችሁ። አንዳንድ ሰው እኮ ታውቃለህ፣ ቆሞ እኮ ነው እየተደዋወለ ቁጭ ብሎ አክብረውት የመጡት እኮ ሰዎች አሉ። እነዛ ሰዎች የማን ሰዎች ናቸው? የእግዚአብሔር ሰዎች ናቸው። ውስጣቸው መንፈስ አለ፣ የእግዚአብሔር መንፈስ አለ። ያዝኑባቸዋል። ብዙ ሰው አዝኖ ነው የሚጀምረው። አላወቅም፣ አዝኜብሃለሁ አላሏችሁ። አሁን ቆይ እኔ ይህን ካልነገርኩማ ይናገራል። ትክክል የተናገርኩት? አጨብጭቡልኝ እስቲ። እግዚአብሔር ይመስገን። ማን ማን ይመክራል? ማንም እኮ ምንም አይልም። ዝም ብሎ ነው የሚሄደው። ይበላና አቃጥላ ትቃጠል ደሞ ስታጣላ ሲያጣላ ብሎ ይሄደ ቤት እርግም አድርጓችሁ ሄደ። ከዛ ሳታውቁት ቤት እንደገባችሁ የወፍ ቋንቋ ይሆናል ቋንቋችሁ፣ አትግባቡ። ምንድን ነው ነገሩ ትላ ረግመው ሆኗ። አዳራሽ ሙሉ ሰው ቀልብ እንዴ እሱ የዛ አዳራሽ ሙሉ ህዝብ ቀልብ ራሱ እንዴት ያሳድርሃል በሰላም? የዛ ዕለት በሰላም እንኳን አተኙ። የምሬን ነው። አሁን እዚህ የላችሁም፣ እዛ ያላችሁ በደንብ ስሙ። ትዳር የመያዝ ፕሮግራም ያላችሁ ወጣቶች እናንተ እንዲህ እንዲህ ስትቀደዳደቡ እዛ ማት ሰው እንዳይረግማችሁ። ሰርግ ካላችሁ ስርዓት ያዙ። የጠራችሁትን ሰው አክብሩ። ይሄው ነው መልእክቴ። እግዚአብሔር ማስተዋል ይስጠን።